የክልሉ መንግስት መስኖን ጨምሮ ማህበረሰቡን ተጠቃሚ ለሚያደርጉ ፕሮጀክቶች ትኩረት ሰጥቶ እየሰራ መሆኑን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ በምረቃው ወቅት ተናግረዋል። የንጹህ መጠጥ ውሃ፣ መንገድና ሌሎች ፕሮጀክቶች ግንባታን ለማፋጠን በሚያደርጋቸው ጥረቶች ውጤት መመዝገቡን ገልጸው ተደራሽነቱን የማስፋት ስራም ይቀጥላልም ብለዋል። ተመርቀው ለአገልግሎት የበቁ የመስኖ ፕሮጀክቶችም ከፍተኛ ወጪ የወጣባቸው በመሆኑ ህብረተሰቡ በአግባቡ በመጠቀም ምርትና ምርታማነት ላይ ለውጥ ሊያመጣ ይገባልም ብለዋል።
ዋናው መሰረተ ልማቱን ሰርቶ ማስረከብ ብቻ ሳይሆን እነዚህ ትልቅ ሀብት ወጥቶ የተሰሩ የመስኖ መሰረተ ልማቶቹን በአግባቡ ማስተዳደር፣ በአግባቡ መጠቀም ደግሞ ከኛ የሚጠበቅ ኃላፊነት ነው። ቦዮቹን ማጽዳት፣ የሚፈርሱት ካሉ ያንን መጠገን፣ ከኛ አቅም ደግሞ በላይ የሆነውን ወደ መስኖ መዋቅራችን አቅርበን በእነሱ በኩል ድጋፍ የማግኘት ስራ ሊሰራ ይገባል። ምርታችንን አሁን ከውሃ ጋር የተቆራኘ የተቃኘ ማድረግ አለብን። ይሄ ልምምድም በማህበራችሁ በኩል አድርጋችሁ የግብርና መዋቅራችን ድጋፍ እያደረገ ገበያ ተኮር የሆነ የተሻለ አቅም ከአንድ ሄክታር ብዙ ሀብት መሰብሰብ የሚቻልበት ምርት ጋር መሄድ ይጠበቅብናልና ይሄም መስራት ያስፈልጋል።
አርሶ አደሩ ከእጅ ወደ አፍ ከነበረው የእርሻ ስራ ተላቆ ከዘርፉም ተገቢውን የኢኮኖሚ ጥቅም እንዲያገኝ እና ሕይወቱም እንዲቀየር እየተሰራ መሆኑን የገለጹት ደግሞ የግብርና ቢሮ ኃላፊው አቶ ማስረሻ በላቸው ናቸው። ከሚሰሩ ስራዎች አንዱ ዘመናዊ የመስኖ አውታሮችን ለአርሶ አደሩ ተደራሽ ማድረግ ሲሆን ቢሮው በዚህ ረገድም የጀመራቸውን ስራዎች አጠናክሮ ይቀጥላል።
ቀጣይ በክልላችን በሁሉም አካባቢ የተጀማመሩ የመስኖ አውታሮችንም በመጨረስ አሁን ያለውን ከ100,000 ሄክታር ያልበለጠውን የመስኖ የሚለማ የመስኖ መሬታችንን ከፍ ወዳለ ደረጃ ለማሸጋገር የክልሉ መንግስት ቁርጠኛ ሆኖ እየሰራ ነው ያለው። በቢሮአችን ያሉ የመንግስት ፕሮጀክቶችም የአጋር ድርጅት ፕሮጀክቶችም ከምንም በላይ የምርትና ምርታማነትን ሊያሳድግ የሚችሉ የመስኖ አውታር ዝርጋታዎች ላይ ትኩረት ሰጥተው ይሰራሉ። እንደ ግብርና ቢሮ ያለንን አቅም አሟጠን ተጠቅመን በሌሎች ዞኖቻችን፣ ወረዳዎቻችን አካባቢ ይህን ስራ ለማስፋት እየጣርን እንገኛለን።
የመስኖ መሰረተ ልማቱ ተደራሽ በሆነባቸው አካባቢዎች የሚገኙ አርሶ አደሮች የስራ ባህል እየተለወጠም ተጠቃሚነትም እያደገ መምጣቱን ተናግረው ይህን የማስፋት ስራም በልዩ ትኩረት እየተከናወነ ነው ብለዋል። በክልሉ በሙሉ አቅምና በከፊል አገልግሎት እየሰጡ ያሉ 69 የመስኖ አውታሮች እንዳሉ የተናገሩት ደግሞም የክልሉ መስኖ ኤጀንሲ የተቋማት አስተዳደር ግንባታ ክትትል ዘርፍ ኃላፊ ኢንጂነር አፈወርቅ አለሙ ናቸው።
Supervision ሂደቱ ላይ ያሉ failure ዎችን በሚያቆም ሁኔታ ነው ስንከታተል ነበር ነው። ይህን ስንል አንዳንድ ጊዜ አማካሪ ድርጅቶች እጅ ቆይተው ፕሮጀክቶች fail ሲያደርጉ ነበረ ስናገኝ የነበር ነው። አማካሪ ድርጅቱ ደቡብ ዲዛይን የምንላቸው ሲያማክር ነበረ። ፈርሶ ከወጣ በኋላ የዞን መሀንዲሶች፣ የክልል መሀንዲሶች እንዲሁም የወረዳ መሀንዲሶችን ጭምር የጋራ ስምምነት ካደረግን በኋላ በቅርብ ክትትል በጥራት በጊዜ እንዲጠናቀቅ እንዲሁም በተያዘለት ዋጋ እንዲጠናቀቅ በማድረግ ነው ፕሮጀክቶች ውጤታማ የሆኑት። እኛ 2017 ፕላን እያደረግን ያለ ነው ማለት ነው።
የጨና ወረዳ ነዋሪ አርሶ አደር ገረመው ኃይሌ እና አስራት ተፈራ በበኩላቸው የተመረቀው የመስኖ ፕሮጀክት የተሻለ ልማት በማከናወን ምርታማነታቸውን ለማሳደግ እንደሚረዳቸው ገልጸዋል።
ጥቂት ጥቅም ነበረ እያገኘን የቆየ ነው። ይሄ አሁን ግንባታው አልቆ ለውጥ ይኖረናል የሚል ግምት አለኝ። መንግስት በአቅሙ በቃ ለኛ ድጋፍ ሆኖ በጎናችን ካለ እኛም ያው ውጤታማ ሆነን ለኛም ሆነ ለሀገሪቱ የምንጠቅምበት ሁኔታ እንፈጥራለን የሚለው ነገር ነው ያለ።
መስኖ እንደዚህ ያለ ስራ ተሰርቶ ማየታችን በጣም ደስ ያለን። ምርት አለን። አታክልትና ፍራፍሬ ቢባል፣ ጥራጥሬ ቢባል፣ ቅመማ ቅመም ቢባል እኮ እዚህ ምንም እኮ የለም የሚባለው ነገር የለም። ነገር ግን ውጤት ያለ ምርት ያለ ትራንስፖርት የለንም። ያን ብቻ መንግስት ከኛ ጋር ሆኖ ምርቱን የምናወጣበት መንገድ ከወጣ እኛ ምርታማዎች እንሆናለን፣ ለአካባቢያችንም ለሀገራችን እንበቃለን ተስፋ አለን።